ፌዴራሊዝሙ እናተርፋለን፣ ማንነታችንን፣ ቋንቋችንን፣ ክብራችንን፣ መብታችንን እናስጠብቅበታለን ብለን ያመንን ብሔር ብሔረሰቦች ትንሽ ከጠበቅነውና አልፈነዋል ያልነው ለዘመናት ወይንም ለሁለት almost 3 አስርተ ዓመታት አልፈነዋል ያልነው ትግል እንደገና ወደፊት መጥቶ አደጋ ላይ የወደቀበት ጊዜ መሆኑ ያሳዝናል። ምክንያቱም ብዙ የሰዎች ሕይወት የተከፈለበት፣ ብዙ መስዋዕትነት፣ አካላቸውን በመቶ ሺዎች የሚቆጠሩ አካላቸውን ያጡበት ትግል ነው እና ወደኋላ ተመልሰን ዛሬ እንደዚህ አይነት ነገር ውስጥ መግባታችን ያሳዝናል። ግን ስላሳዘነን ብቻ ወይንም ሰልችቶን የምናቆመው ነገር አይደለም። እንደውም በዛን ጊዜ በነበረው ትግል ምንድን ነበር የተሳሳትነው? ይሄ ነገር አገርሽቶ ዛሬ ላይ የመጣው በምን ምክንያት ነው ብለን የራሳችንን ወደኋላ አይተን ያንን አርመን ለአንዴና ለመጨረሻ ጊዜ ይሄ ነገር በእኛ ትውልድ የሚያከትምበት ነገር መስራት ያለብን፣ መፋለም ያለብን ጊዜ ነው። ብሔር ብሔረሰቦች አሁንም እንደገና አደጋ ላይ ስለሆነን ማለት ነው። ዛሬ ሁላችሁም እንደሰማችሁት ከሰሞኑ ከሀጫሉ ሞት በኋላ ብዙ ግልብጥብጦሽ እየወጣ ነው ሀገሩ። እንደምታውቁት ዛሬ የትግራይ ማስ ሚዲያ እና ድምፂ ወያኔ ቴሌቪዥኖች ከሳተላይት እንዲወርዱ ተደርገዋል ወይንም jam ተደርገዋል። ይህንን ዜና ሰምታችሁታል። ይሄ ቀላል ሊመስል ይችላል። ቀላል አይደለም። አማራጭ ሊኖረን ይችላል። አዎ፣ የጀርመን ድምፅ ሬዲዮ እንደዘገበው ወዲያውኑ ቻናል 29 የሚል የትግራይ ቲቪን ፕሮግራም ማስተላለፍ እንደሚጀምር መግለጹን ተናግሮ ነበር። አላቅም ለአንዳንዶቻችሁ፣ ይሄ ግን ወደኋላ የመመለሻችን አንዱ ትልቁ ማሳያ ነው። በዚህ ዘመን፣ በዚህ ዓለም እየተናወጠችበት ባለበት ዘመን፣ የ pandemic ላይ ያለን ህዝብ መረጃ እንዳያገኝ፣ update እንዳይደረግ የህዝብ ሚዲያዎችን መዝጋት ማለት ለእኔ ደርግ መሀል ረሃብ መሀል ድርቅ ላይ በነበረ ጊዜ እህል እንዳይገባ ከከለከለው ለይቼ ማየት አልችልም፣ እኔ ማለት ነው። ይሄ ለትግራይ ህዝብ ደርግ ተመልሶ መምጣቱንና ልክ አባቶቻችንን ደርግን ጠራርገው እንዳስወገዱት ሁሉ ይሄንንም አመራር ጠራርገን ማባረር እንዳለብን፣ ወደ መጣበት ማስሮጥ እንዳለብን የሚያመለክት ትልቅ ነገር ነው። ከዛሬ በኋላ መተኛት እንደሌለብን የሚመሰክር ትልቅ ነገር ነው። ከዚህ ምንም ወደኋላ አንድነት የሚባል፣ መነጋገር የሚባል፣ ሽማግሌ መላላክ የሚባል አስመሳይ፣ አንዳንዴ ደርግ በስንት ጣዕሙ ማለት ደርግ ፊት ለፊት ነው ጠላትህ እንደሆነ ይነግርሃል፣ ትጋደለዋለህ። እንደዚህ አይነት አስመሳይ እሾክ በትርምስ እኔ አላቅም ምን አይነት ውቃቢ አምላክ እንዳለው አላቅም። የሰው ደም የሚገብርለት አመትን እየጠበቀ ኬንዳ የሚሰጠው ምን አይነት ቦኩ እንዳለው እኔ አላቅም። በእርግጥ ከባድ ነበር። እንደዚህ አይነትን ሰው 2 ዓመትም ያለን ሰዎች የነበር ነው። በእንደዚህ አይነት ማንነቱ፣ እሾክነቱ፣ አስመሳይነቱ ነው። ዛሬ የተደረገው ስራ በአንድ በኩል ለእኔ ድል ነው። ምክንያቱም ወዶም ይሁን ተገዶ ማስኩን እንዲያወልቅ አድርገነዋል። ማንነቱን አሳይቷል። ደርግነቱን አሳይቷል። ሰሞኑ በነበረው ነገር ይሄ ጥሩ ነገር ነው። ፊት ለፊት እንድንታገለው እድልና በር ይከፍታል። ማን እንደሆነ እናውቃለን። ካሁን በኋላ ይሄ አመራር ማን እንደሆነ፣ የማን ወገንተኛ እንደሆነ፣ የማን ideology አስቀጣይና አራማጅ እንደሆነ ካሁን በኋላ የሚያጠራጥረን ነገር የለም ማለት ነው። ዛሬ በተደረገው ወይንም በዚህ በአንድ ሳምንት ከሰኞ እስከ ሰኞ ያለውን ነገር ካያችሁት የብዙዎች የሚሊዮኖችን ዓይን ያበራ፣ ትላንትና ስንናገረው የማይመስል የነበረ፣ እኛም frustrate እንድናደርግ ያደረገን የነበረ ማንነቱ እንዲገለጥ ስለሆነ በጣም ደስ ብሎኛል። ነገርየው ከባድም ቢሆን፣ የታሰበው ነገር ከባድ መሆኑ ቢያናድድም፣ በህዝብ ላይ genocide ለማወጅ የተደረገ ነገር እንደሆነ ቢያናድድም፣ ግን ትልቁ ነገር ደግሞ ማንነቱን ራሱን ያጋለጠበት ተግባር ስለሆነ ደስ ሊለን ይገባል።
ከዛ ይሄንን ማንነቱን እንዳጋለጠ አውቀን ለመታገልም ለመስራትም ለመፈንቀልም በጣም ቀላል ነው። ደርግ ከመጀመሪያም ጀምሮ ማንነቱን ስለገለጠ ነው ወዲያው ወደ ትግል የተገባው። ይሄ አመራር ያልተማረው ነገር ደርግን መሸከም ያልፈቀደ ህዝብ ያኔ የተማረ ሰው እጥረት በነበረበት ጊዜ፣ ያኔ ዓለም እንዳሁኑ ቴክኖሎጂ ባልተስፋፋባት፣ መገናኘቱ መነጋገሩ ለመተባበርም ሆነ ራስን ለማደራጀት ቀላል ባልነበረበት ጊዜ ተሽቀንጥሮ ከወደቀ ዛሬ እኖራለሁ ብሎ ማሰቡ ራሱ ደካማና ሰነፍ አስተሳሰብ የጎደለው ወይም ሕዝቅኤል እንዳሉት የአእምሮ ጤንነት ጉድለት ያለበት እንደሆነ ያጠራጥራል። ከዚህ በኋላ ብሔር ብሔረሰቦች ከላያችን ላይ አንስተን ለመጣል በር የሚከፍት ድል የሆነ ነው። በእርግጥ አማካሪ ማጣት ይመስለኛል። አማካሪዎቹ ትላንትና የደርግ ትርፍራፊና የደርግ ልጆች ስለሆኑ ከትላንት አልተማሩም ይመስለኛል። የትላንትና መንገድ እንዳልሰራ አላወቁም ይመስለኛል። ይቅርታ፣ ትላንትና አሽቀንጥሮ ያስጣላችሁ ያሯሯጣችሁ ይሄ ተግባራችሁ ነው። በዚህ ተግባር ትላንትና እንድትሮጡና እንድትፈረጥጡ ከተደረገ ዛሬ የምንመራችሁ ምንም አይነት መንገድ የለም። ከአሁን በኋላም ይቀጥላል፣ ተጠናክሮ ይቀጥላል። እንደሰማችሁት አብዛኞቻችሁ ትግራይ በሚቀጥለው ወር ነሐሴ ውስጥ የክልል ምርጫዋን ታደርጋለች። ሚዲያ ዘጋ፣ ምን ዘጋ፣ የገነት በር ቢዘጋ አይቆምም። ይሄ በነፃ የመጣ ሳይሆን በተለይ ለትግራይ አባቶቻችንን ገብረን እናቶቻችንን ገብረን ከትልቅ እስከ ሕፃን ልጅ ታግሎ አሮጊት ደከመኝ ሳትል የራሷን ድርሻ ተወጥታ የመጣ መብት ስለሆነ ዝም ብለን የምንለቀው አይደለም። ተንጫጫችሁም፣ አበዳችሁም፣ ፈነጫችሁም፣ ዘጋችሁም፣ ተነሳችሁም፣ ወደቃችሁም ይደረጋል። ከዛ በኋላ ደግሞ እናንተና የዚህ ተግባር አባላት ተባባሪዎች ተጠራርጋችሁ የምትወጡበት ትግል ደግሞ በጎንዮሽ ተጠናክሮ ይቀጥላል ማለት ነው። ከአሁን በኋላ ይሄ መመሳሰሉ ይሆን እንዴ አይሆን እንዴ እንዲህ እኮ ነው እንዲህ እኮ እንዲህ ነው የሚለው ነገር ማስኩ ስለወለቀ ከአሁን በኋላ አንዳንድ በተለይ ከስር ያላችሁ ፈሪ ካፖርት ተሸካሚዎች ሻንጣችሁን ብታዘጋጁ ጥሩ ነው። ለመፈርጠጥ ጊዜ ታገኛላችሁ። ማለት ያሳዝናል። በላብ እየተበላው እናንተ ታሳዝኑኛላችሁ፣ ግን እውነታው ያ ነው። ሌላው ኢትዮጵያን ለማዳን የምትሉ ሰዎች ማለት ነው። በኢትዮጵያ ባትፈርስ ሁሉም ኢትዮጵያዊ የየትኛውን ብሔር ብሔረሰብ ተወላጅ ብዬ ገምታለሁ ኢትዮጵያ እስከጠቀመችው ድረስ፣ እስካልገፋችው ድረስ፣ ቋንቋውን ማንነቱን እስካከበረችለት ድረስ፣ መብቱን እስከሰጠችው ድረስ ማንም ኢትዮጵያ እንድትፈርስ የሚፈልግ የለም። ትልቅ ኢትዮጵያዊ ወይንም እናንተ ኢትዮጵያውያን ወይም ሌላው የእንጀራ ልጅ አይነት ነገር የለም። እስከማውቀው ድረስ ሁሉም ለሁሉም ኢትዮጵያ እኩልም እስከምትሆንበት ድረስ። ግን አብዛኞቻችሁ ኢትዮጵያ ኢትዮጵያ የምትሉ ሰዎች ኢትዮጵያ እንዳትፈርስ የምትሉበት context የፈረሰችዋን ኢትዮጵያ ነው። ይቅርታ፣ እስካሁን ተኝታችሁ ከነበር አላቅም። እሷ ኢትዮጵያ ፈረሰች። የዛሬ 28 ዓመት ፈረሰ፣ 29 ዓመት ፈረሰች፣ የለችም። እና አሁን ያለችው ኢትዮጵያ ፌዴሬሽን ናት። አሁን ያለችው ኢትዮጵያ አንተ ብድግ ብለህ ሄደህ የምታምሳት፣ አንተ የምታውካት፣ አንተ የሰውን ቋንቋ የምትንቅባት፣ አንተ ሄደህ ባህልህን የምትጭንባት ኢትዮጵያ፣ ይቅርታ፣ እስካሁን 29 ዓመት ሙሉ ተኝታችሁ ከነበረ ይቅርታ፣ ፈርሳለች። ማለት እኛ ራሱ በታሪክ ነው የምናውቃት። እኔ በተወለድኩ የለችም። እሷ ድሮ የነበረችው ኢትዮጵያ ፈርሳለች። እንዳትፈርስ የምትሏት ማለት ነው። መልሰን እናመጣታለን ካላችሁ ግን እቺ ያለችውንም የፌዴራል መንግስት ተዋቅረው የሰሯትን፣ ክልሎች ተዋቅረው ስልጣናቸውን ተጠቅመው የሰሯትን ህብረት ታጠፏትና ብዙ ሀገሮች እንሆናለን። በስምም ታጡታላችሁ።
ያቺ ተመልሳ በፍጹም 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 አትመጣም። እሷ የምትመኟት ፈርሳለች። የፈረሰችው የዛሬ 29 ዓመት ነው። አሁን ያለችዋን የፌዴራላይዝ ኢትዮጵያን እና አጥፍተን ያችኛዋን እንጭናለን ካላችሁ ግን እችኛዋ ፈርሳ አታችኋት ከምንም የቀረ ባዶ እንደምትሆኑ ግን እንድታውቁ ወዳለሁኝ። እናትና አባቴ ያንን አሽቀንጥረው ከጣሉ እኔ እናንተን የማልጥልበት ምንም ምክንያት የለም ላይ። ስለዚህ ምንም አይነት መንገድ እንደማይመጣ ልታውቁትና ጩኸታችሁን ቀንሳችሁ ነገ አብራችሁ ከምትኖሩት ብንለያይ እንኳን ከጎረቤት ህዝብ ጋር አትቀያየሙ። እስከ ዛሬ የሰራችሁት ወይንም እናንተ ታውቁታላችሁ ማንነታችሁን፣ የደርግ ወታደር የነበራችሁ፣ ምርኮኛ የነበራችሁ፣ ከዛ በኋላ ቂጥቂጣችሁ ተገርፎ ስትባረሩ ሚዲያ ላይ ሄዳችሁ ግማሾቻችሁ እመጣላችኋለሁ፣ ግማሾቻችሁ ሄዳችሁ ሚዲያ ይዛችሁ ሚዲያ ላይ ተሰግስጋችሁ ህዝብን የምትሳደቡ፣ ህዝብን 95 ለ5 ተነስ ብላችሁ የምትቀሰቅሱ፣ ከሌላ እናንተ ቆይ ኢትዮጵያ የትኛው ኢትዮጵያ ግድ የላችሁም አይደል እንዴ? ሉዓላዊነት ምናምን የሚባል እኮ ግድ የላችሁም። የምን ታዲያ እናንተ ምንድን ነው የሚያስጨዋችሁ? ሉዓላዊነት ካላገባችሁ ከጎረቤት ጋር ሀገር ሆናችሁ የራሳችሁን እንቆረቆርለታለን የምትሉትን ኢትዮጵያ ለማፍረስ ከቃጣችሁ ካሻችሁ ማለት ነው። የሚያሻችሁ የተማታባችሁ ፍጥረቶች እናንተ ያመጣችሁት ያተረፋችሁት ነገር ምን እንደሆነ ታውቃላችሁ። ያንንም አላገኛችሁም። ተባራችሁ ወጣችሁ፣ ተገረፋችሁ፣ ተሯሯጣችሁ በህዝብ ትግል ማለት ነው። ህዝብ ስላልተቀበላችሁ አሯሩጦ አባረራችሁና ዛሬ ታሪካችሁን የማናውቅ መስሏችሁ ከሆነ በጣም ይቅርታ፣ ብዙ መረጃዎች ተይዘዋል። ሚዲያ ላይ ቁጭ ብላችሁ ከጎረቤት ጋር ሀገርም ሆነን ከኤርትራም ጋር ሀገር ሆነን ከኤርትራ ጋር ሆነን ከሻዕቢያ ጋር ሆነን ሉዓላዊነት ምናምን የሚለው ጥንቅር ብሎ ይቅርብን፣ እንትና ይመታ እንጂ ያላችሁ ህዝብ ላይ ጦርነት የምታውጁት ትላንትና እንደዚህ ስትለፈልፉ የነበራችሁት ትላንትና የበደላችሁት በእናንተ ስም ሌላ ተራ ህዝብ እየተሳቀቀ ባይነካ እንኳን ሌላ ክልል ላይ የሚኖር የአንድ ክልል ህዝብ ንጹህ ህዝብ ይመቱኝ ይሆን፣ ያባርሩኝ ይሆን፣ ያፈናቅሉኝ ይሆን፣ እንዲያደርጉኝ ይሆን እያለ እንዲሳቀቅ የመሳቀቂያ መንስኤ ከመሆን ውጪ ያመጣችሁት ምንም ነገር የለም። ዛሬም ግን አትታረሙ። ዛሬም አትታረሙ። ቁጭ ብላችሁ ትለፈልፋላችሁ። ነገ የሆነ አካባቢ ወይም የሆነ ህዝብ ከሰው ጋር እንዳይኖር ታስጠምዳላችሁ። ሌላ ምንም የምታመጡት ነገር የለም። ሞኛችሁን ፈልጉ። እናንተ ማንንም የማትወክሉ አደዝዳዥ ፍጥረቶች ማለት ነው። አደዝዳዥ ፍጥረቶች ናችሁ። ብሔር የላችሁ፣ ማንነት የላችሁ፣ ምን የምትቆሙለት አቋም የላችሁ፣ አገርም የላችሁ። እናንተ ኢትዮጵያን የማትወዱ in fact ከጎረቤት ሀገር ጋር ሆኜ ሀገር ልውረር ካላችሁ የምትወዱት ሀገር የላችሁ። ስለዚህ ኢትዮጵያ ትፈርስ የምትሉት አንድ እናንተ ታፈርሷታላችሁ፣ እንደዚህ በሉዓላዊነቷ ትደራደራላችሁ። ሁለተኛ ደግሞ እናንተ የምታስቧት ኢትዮጵያ የለች። ስለዚህ ለፈለፋችሁም ፈረጣችሁም ሚዲያ ይዘጋላችሁም እንትና ይታሰር አላችሁም አንድ ሰው በታሰረ አንድ ሰው አንድ ሚዲያ በተዘጋ አንድ ነገር ልንገራችሁ፣ ድምፀ ወያኔ እኮ ያኔ በደርግ ጊዜ resource ባልነበረን የተማረ ኃይል እንዳሁኑ በሌለን ጊዜ እኮ ነው በረሃ ውስጥ የተቋቋመ እኮ ሚዲያ ነው። ስታስቡት ያኔ ሚዲያ ከነበረን ዛሬ አንድ ዘግታችሁ እኛ የምንቸገር ይመስላችኋል? ያኔ እኮ ነው በረሃ ላይ እኮ ነው ሚዲያ የነበረው። ድምፀ ወያኔ በረሃ ላይ ነው የነበረው። ታዲያ ዛሬ ቢዘጉት በረሃ ላይ የተመሰረተን ድርጅት ከተማ ውስጥ ዘግተው እንዴት ነው የምታቆመው? እኛ እኮ በየአዳራሹ እኮ አይደለም የሆነ ነገር የምንሰራው። በየአዳራሹ ክትፎ ተከትፎ ከዛ በኋላ ማታ ማታ እየደነስን አልነበረም እኮ።
አልነበረም እኮ የኛ ትግል በአቋም፣ በጽናት፣ በፈተና መሰረቱ አለቱ በደንብ የተሰራ ስለሆነ እንዳውሎ ንፋስ እንዲህ እንዲህ አይልም። ዝም ብሎ የመጣ አይደለም። ለትውልድ ለሰባት ዘር እንዲገባን ብዙ መስዋዕትነት ተከፍሎ የመጣ ድል ስለሆነ አንለቅም። አይደለም ሚዲያ አገር ብትገለበጥ የገነት በር ቢዘጋ በቀላሉ የሚሆን ነገር የለም። ይህን እንድታውቁ ለሰባት ትውልድ የሚበቃ ታሪክና የሚበቃ መሰረት ተጥሏል። ትግራይን አትፈርስም። ልንገርህ፣ ትግራይ ምንም ነገር ልታረጋት አትችልም። እንዳንተ እንዲህ እንዲያ እንዲህ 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 እያለ ሳይሆን በጽናት በጽናት ከትንሽ እስከ ትልቅ ከምሁር እስከ ገበሬ ድረስ ደሙን ከፍሎ የመሰረታት የደም ዋጋ ስለሆነች ዝም ብሎ መሬቷ ራሱ ደም ነው። ስለዚህ ዝም ብሎ የሚፈርስ፣ ዝም ብሎ ከፍ የሚል፣ ዝም ብሎ ዝቅ የሚል ነገር የለም። አንድ ሚዲያ ተዘጋ፣ ሀሳባችሁ ይገባናል፣ እንድንጠነክር ያደርገናል፣ እንድንነሳ ያደርገናል፣ እንድንበረታ ያደርገናል፣ ነገ ሶስት አራት እንድንከፍት ያደርገናል። ከዛ ውጪ ግን ምንም የሚመጣ ነገር የለም። ትላንትና ንቀናችሁ እንደተውናችሁ ማድረግ የማንችለው ነገር ስለሌለ ሳይሆን ንቀናችሁ እንደሆነ ልታውቁት ይገባል እንጂ ከነ መሳሪያችሁ ከነ ምናችሁ መታችሁ እጃችሁን ወደ ላይ አድርጋችሁ የተማረካችሁ ምርኮኞች ናችሁ። በድንጋይ የተማረካችሁ ናችሁ። ሴቶች፣ እናቶች በድንጋይ የማረኳችሁ ናችሁ። ለእናንተ ጠበንጃ ራሱ አያስፈልግም፣ ወይንም የሆነ መሳሪያ ራሱ አያስፈልግም። ባዶ እጅ የምትማረኩ፣ ባዶ እጅ እጃችሁን የምትሰጡ፣ በድንጋይ እናቶች የሚማርኳችሁ፣ ህፃናት የሚማርኳችሁ የነበራችሁ ናችሁ። ዛሬ የምተነፍሱት በእነሱ በእናቶች በማረኳችሁ እናቶች ደግነት፣ ማርከው አብልተው አጠጥተው በለቀቋችሁ ደግነት ነው ዛሬ አፋችሁን የምትከፍቱት። እሱ ወጥቶ እንዋረዳለን ብላችሁ ቂም ይዛችሁ ከሆነ ያሳዝናል። ድገሙት። ካሁን በኋላ የሚለቀቅ ምርኮኛ የለም። ሰምተኸኛል አደለ? ሲሳይ አጌና ላክ፣ የሚመለስ የለም። አንተ የመጨረሻው ነህ። እዛች ሀገር ጠበንጃ፣ እዛች ክልል ጠበንጃ አስረህ መጥተህ ተማርከህ የተለቀክ ለመጨረሻ ጊዜ ነው። እኛ የአባቶቻችንን ታሪክ እንወርሳለን። የአባቶቻችንን የዋህነት ግን በእናንተ ላይ አንወርስም፣ አንምራችሁም። ለነገ ትውልድ ዕዳ ጥለን አንሄድም። ጨርሰናችሁ ነው የምንሄደው ከመጣችሁ። አይ ሚዲያ አይደለም ምንም ብትዘጉ ከዓላማችን፣ ከጽናታችን፣ ከምርጫችን፣ ከአንድ ወር በኋላ ምርጫ አለ። ከምርጫችን ታግለን ባመጣን የህገ መንግስቱ መብታችን ከመጠቀም ዞር የሚያደርገን ነገር እንደሌለ ልታውቁና ልትገነዘቡ ይገባል። ከዛ ውጪ ምንም ነገር የምታመጡት ነገር የለም። ሁለተኛው ኢትዮጵያ እንዳትፈርስ የምትሉ፣ እንደውም ደስ የሚል ፖስተር አይቼ ነበር ሰሞኑን። ለኢትዮጵያ መሪዎች እንጸልይ። ጥሩ ነው ጸሎት። እግዚአብሔር ይባርካችሁ። ለኢትዮጵያ መሪዎች እንጸልይ የሚል ቆንጆ ፖስተር አይቼ ነበረ። ጸሎት ጥሩ ነው፣ ጸልዩ። በተለይ የወንጌላን ህብረት ቤተ ክርስቲያኖች፣ ፕሮቴስታንቶች ጸልዩ። ጸሎት ጥሩ ነው። በጸሎት አምናለሁ፣ እግዚአብሔር ይሰማል። ግን የእናንተ ጸሎት አይደለም። ውሸታሞች፣ እናንተን የመሰለ አስመሳይ አገሪቷ የሆነ ነገር እስካሁንም ለመጣው፣ ለሞተው፣ ለተገደለው፣ ተዘቅዝቆ ለተሰቀለው ሰው ተጠያቂ እናንተ ናችሁ። አንዳንዶቻችሁ ንጹሕ አማኙን፣ እግዚአብሔርን በንጹሕ ልቡ የሚከተለውን፣ እግዚአብሔርን በንጹሕ ልቡ የሚያገለግለውን አይደለም፣ እሱን አይደለም። ድሮ ድሮ በተለይ በትግራይ እንኳን እንደዛ ሰምቼ አላቅም። ኦሮሚያ አካባቢ ያሉ ቤተሰቦቼ ስለ ኦርቶዶክስ ሲነግሩኝ የሚነግሩኝ ነገር ነበር።
ከፖለቲካ ጋር እንዴት ተመሳስሎ ተመሳጥሮ እዛ አካባቢ እንደገባ። የኦርቶዶክስ ቤተክርስቲያን ክፉ ስለሆነች ወይንም አማኟ ክፉ ስለሆነ አይደለም። እንደናንተ አይነት አገልጋይ ነኝ ባዮች፣ በተለይ ያንን ፖስተር የሰራችሁት ማለት ነው፣ የዛ ፖስተር ባለቤቶች እንደናንተ አይነት ለፖለቲካ ትርፉ ሃይማኖት ውስጥ ገብቶ የሚያምስ ሌባ ትላንትና ይውላችሁ እነ ሲሳይ አጌና ጠመንጃቸውን ተነጥቀው ሲማረኩ እንደዛ የተማረካችሁ እሱ ሄዶ ጋዜጠኛ ነኝ ብሎ ሚዲያ ላይ ቅቤ ሲል ቤተክርስቲያን ትውፊት ላይ ሄዳችሁ ቁጭ ያላችሁ ደግሞ አላችሁ። እያንዳንድሽ እናቅሻለን። በውስጥ እየመጣሽ የዋ ልጅ አልነበርሽ የምትይ የደርግ ልጅ ሁላ እናቅሻለን። በክርስትና ስም የምታወኩት የምትመልሱት ምን የምትሉት አንድ እግዚአብሔር ነገ ይጠይቃችኋል። ቤቱን መነገጃ ስላረጋችሁት አንድም ያው የዘይት መነገጃ፣ ሁለተኛው ደግሞ የፖለቲካ መነገጃ ስላደረጋችሁት ይጠይቃችኋል። ሁለትም ግን እኛ እንጠይቃችኋለን። እንደማታመልጡ እወቁ። እች ሀገር እስከ ዛሬ ከብርቱካን ከነብይ ብርቱካን ጀምሮ እስከ ዛሬ ድረስ ስትበጠረቂ የነበርሽ አገልጋይ ነኝ ባይ የዚህ መንግስት ተገልጋይ የዚህ ጉደኛ ሽፍታ ወሮ በላ ዱርዬ መንግስት ነኝ ባይ ተገልጋይ የሆንሽ አቢቲ ኦርቶዶክስ የነፍጠኛ ናት። እነዚህ ምን እንበላቸው? አይ ይባሳልና ሀገርህን አትልቀቅ ነው። በኦርቶዶክስም ስም እነሱ እንዳለ አውቃለሁኝ፣ ግን እነዚህ ስም አዲስ ስም ሊወጣላቸው ይገባል። እዚህ ደግሞ ተሰግስገው የተቀመጣችሁ አላችሁ፣ በውስጥ እየመጣችሁ በተለይ ለህሊናሽ ህሊና ካላችሁማ ወጥታችሁ ተናገሩ ስለሚሞተው ህዝብ። ህሊና ካላችሁማ ለህሊናሽ ነው ያልከው። ህሊና ካላችሁ ወጥታችሁ ተናገሩ። ህሊና ካላችሁ ትግራይ ትደብደብ ስትል ለምንድን ነው ያልተናገራችሁት? ህሊናማ የላችሁም እናንተ። ህሊና አስይዛችሁ ለ church መሬት ወስዳችሁበት ከዛ ደግሞ ለማገልገል አይደለም ለ church መሬት ትወስዱና ከዛ በኋላ ደግሞ ደሃውን ማርኩሽ ትወልጃለሽ፣ ታገቢያለሽ፣ አሜሪካን ላኩሽ፣ ሳውዲ ላኩሽ እያላችሁ ያን የሸጣችሁ ጨርሳችሁታል። እናንተ ለዚች ሀገር መብኳት እንደዚህ በዚህ 2 ዓመት ውስጥ መርመጥመጥ አይዞ ባይ እንደው ሰውየውን ያሳበዳችሁት እኮ እናንተም ትሆናላችሁ። የሰውየው ማበድ አንደኛ ተጠያቂም እናንተ ትሆናላችሁ። እናንተ ትሆናላችሁ ያሳበዳችሁት። እናንተ ያላሳበዳችሁ ማን ያሳብዳል? ብትጠነቀቁ ይሻላችኋል። አፋችሁን ብትሰበስቡ ይሻላችኋል። አይታችሁታል አይደለ? አይታችሁታል እንዴት ተንቀጥቅጦ እንዳለ በቆሞ በሱሪው ላይ እየሸና እንዳለ አይታችሁታል። ለማትረባ እድሜ ለደህና እንኳን ለማትጠቀሙት ነገር አፋችሁን ባትከፍቱ ባትርመጠመጡ ይሻላችኋል። ሲሆንማ እናንተ ክርስቲያን ናችሁ። ሲሆንማ እናንተ ለእውነት ነው መወገን ያለባችሁ። ሲሆንማ ከእግዚአብሔር ቀጥሎ፣ በእርግጥ እግዚአብሔር ነው። ከእግዚአብሔር ቀጥሎ ግን ደሙን ከፍሎ የአምልኮ ነፃነት እንድታገኙ እንኳን ያለ ስርዓት ያለ ሰቀቀን እንድታመልኩ እንኳን ያደረጋችሁን ሕዝብ ታከብሩ ነበር። ደርግንማ ታውቁታላችሁ አይደል? ደሙን ከፍሎ ከአንድ ቤት 5 ልጅ ገብራ ዛሬ አንቺ እስክስታ ይሉት አምልኮ እንድትጨፍሪ ያደረገችሽን እናት ትግራዋይ እናት ታከብሪ ነበር። መቼም ታማኝ በየነ አይደለም አይደለ? ታማኝ በየነማ ይኸውልሽ፣ ታማኝ በየነ እኮ የመንግስቱ ኃይለማርያም አጫፋሪ ነበር፣ አዝናኝ። ልክ አሁን ሄዶ መሬት እንደተደፋው ልምዱ እኮ ነው። እንደዛ እየተደፋ እኮ ነበር የሚያስደፋሽ። እንደዛ ጫማ እያላሰ አንቺ ስላመለክሽ፣ አንቺ አምላክሽን ስላመለክሽ ስትታሰሪ፣ ስትገረፊ፣ ስትደበደብ የነበረው እኮ ለነገሩ ዛሬ አፋችሁን የምትከፍቱት ይቅርታ እነሱ አይደሉም። እነሱማ ክብርን ያውቃሉ። እነሱንማ ክርስትናን ያውቃሉ። ተሰደውበታል፣ ተመተውበታል፣ ተገርፈውበታል፣ ተፈትነውበታል። የክርስቶስን መስቀል ተሸክመውበታል። እነሱም ያውቃሉ። አለሽ እንጂ ከየአስፋልት ላይ ታፍሰሽ ሄደሽ ጭፈራና ዳንስ ነገሩ ምን ታደርጊ ትለምጃለሽ ወይ? እግዚአብሔርን ቃላት ሰብኪ ወይ ወተሽ እንትናቲ ሌላ ታጣምጃለሽ። እያንዳንድሽ እዚህ ጋር ቁጭ አልሹላ ማለት ነው። በክርስትና ስም ቁጭ አላችሁ። ትላንትና ኦርቶዶክስ ውስጥ ያላችሁ ታላችሁ ደግሞ አይደለ? ልክ እንደነሱ እዚሁም የተሰገሰግሹ እነዛን ስለተናገራችኋቸው ነው፣ የተነገራቸው ስለሆኑ ነው። እናንተ ማንም አልነገራችሁም አይደል? እናንተም ብትሰበሰቡ ብትጠነቀቁ ይሻላችኋል። ከህዝብ ጋር አትጣሉ። እናንተ ቢልላችሁ ክርስቲያኖች ናችሁ፣ ቢልላችሁ አማኞች ናችሁ፣ ቢልላችሁ እንደዚህ አይነት ነገርን ትቃወማላችሁ፣ ቢልላችሁ ከህዝብ ጋር ትቆማላችሁ። ቦታችሁ እሱ ነበር። እናንተ ግን በሃይማኖት ስም ገብታችሁ ኃይለኛ የፖለቲካ ትርፍሽን አይመጣም፣ ወቅ አይመጣም። ከፈለግሽ አንቺ ብቻሽን ደርግን ይዘሽ መገረፍ ትችያለሽ፣ የምታምኚውና የማታምኚውን እየተነገረሽ እዛ አንድ ክልል ውስጥ ትታጨቂና ራስሽን ትችይና እዛ ቁጭ ብለሽ ያዳሜ መገረፍና መቀጥቀጥ ትችያለሽ። አበደን ካሁን በኋላ ትግራይ ውስጥ በተለይ ቀጥታ አድርጌ ልንገራችሁ፣ ሌላም ክልል እንደማይሆን እያያችሁት ነው። እንግዲህ እያያችሁት ነው። ሌላም ክልል ውስጥ እንደዛ አይነት ነገር እንደማይመጣ እያያችሁት ነው። ካሁን በኋላ ሰማይ ዝቅ ምድር ከፍ ብትል የማይመጣ ነገር ቢኖር እናንተ የምታስቧት ኢትዮጵያ ናት። ካሁን በኋላ ከጎጃም ተነስተሽ ትግራይን አታስተዳድሪ። ካሁን በኋላ እነ አማርኛ አታስተምሪም። ካሁን በኋላ በአማርኛ አትቀድስ፣ አይቀደስም። ትግራይ ውስጥ ነው እምላችሁ። ካሁን በኋላ እነ ኢትዮጵያዊነት ምን እንደሆነ የምትነግሪው የለሽ። ኢትዮጵያዊው በትግሬው፣ በአማራው፣ በኦሮሞው፣ በወላይታው፣ በደቡብ፣ በአፋሩ፣ በሱማሌው ባህል ደምቃ ወይ ትኖራለች ተከባብረን። ይቻላል እኮ ተከባብረን ተዋውሰን አንዱ የአንዱን ባህል ተውሶ አንዱ በአንዱ ባህል አምሮ ተከባብረን ተዋደን እንኖራለን። አለበለዚያ ግልብጥብጧ ወጥቶ ሁሉም ጥግ ጥጉን ይይዛል። ያኔ ለማን እንደሚቸግር ለማን መግቢያ እንደሚያጣ እናየዋለን። የእናንተ ስራ እንደዛ ማድረግ መተባበሩን ሰላም አምጥቶ ሁሉም በእኩልነት የሚኖርባትን ሳይሆን ታጨበጭቢያለሽ። ሰው ተገደለ ሲባል ጎበዝ፣ ነገ ለፍርድ ሲቆም ቆጭ ቆመሽ ጎበዝ ትያለሽ። ለነገሩ እኮ እናንተ እኮ በጣም ክፉዎች እኮ ናችሁ። ነገ ደግሞ ትገለብጣላችሁ እኮ። የምሬን ነው የምላችሁ። በንጉሱ ጊዜ ደርግ ንጉሱን ይዞ ሲወጣ ሌባ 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 ያሉ ሰዎች እኮ ናቸው ዛሬ ኃይለ ስላሴ ብለው አናታችንን የሚያዞሩት ጠጅ አሰላፊ ልጆች ሁላ። እና ነገ ደግሞ ዛሬ ጎበዝ ጎበዝ ያልሽ ሁላ ተጎትቶ ሲወጣ ያሬሳሽ ሌባ ሌባ የምትይው አንቺ ነሽ። ፊት ለፊት የምትቆሚው maybe እናንተ ናችሁ። ላመላችሁ ነው። አመላችሁ ነው። ከዚህ ሌላ አመል የላችሁ። ወራት የወራት እድሜ ነው ያለሽ ካሁን በኋላ። ከምርጫ በኋላ ትግራይ ምን እንደምታስከትል መቼ ማንበብ ከቻላችሁ ህገ መንግስቱ ላይ ሄዳችሁ አንብቡ።